በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1። የተከበሩ አባታችን መልአከ ጽዮን ቀሲስ በላቸው፣ በሰሜን አሜሪካ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ በዚህ ቅዱስ ሰዓት አምላካችን እግዚአብሔርን እንድናመሰግነው፣ እንድንሰበሰብ፣ እንድንጸልይ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። በኢትዮጵያ አቆጣጠር ዛሬ ቀኑ ስንት ነው? ሲመሽስ በኢትዮጵያ ነው። አሁን ኢትዮጵያ ያሉ ሰዎች ዛሬ ስንት ነው ለነሱ? 21። ህዳር 21 ምን ይከበራል? ጽዮን ማርያም። ስለ ጽዮን ማርያም እንነጋገራለን። የተነሳንበትም ርዕስ ስለ ጽዮን ዝም አልልም። ኢሳይያስ ይህን የተናገረው በ800 ክፍለ ዘመን የነበረው ኢሳይያስ ትንቢት ሲናገር በቅዱስ ዳዊት ዘመን የንጉስ ከተማ የዳዊት ከተማ የነበረችው በኋላም ጽዮን እየተባለች የምትጠራው በኤሎፍላውያን ተይዛ፣ ኤሎፍላውያን አሕዛቦች ስለሆኑ ጣዖት እያመለኩ ሕገ እግዚአብሔር የሚያከብሩትን ክርስቲያን ማን ነው የእግዚአብሔርን አገልጋዮች የሚያስጨንቁ እነ ቅዱስ ዳዊትንም ለመግደል ብዙ ስራ የሚሰሩ ስለነበረ፣ ነገር ግን እግዚአብሔር ረድቷቸው እነ ቅዱስ ዳዊት በሰራዊቱ አማካኝነት በእግዚአብሔር ቸርነት ያች ጽዮን የተባለች የንጉስን ከተማ ኢየሩሳሌምን ተቆጣጥረው እነሆ ኤሎፍላውያን ተቆጣጥረዋትም ስለነበረ እሷን ከተማዋን አሳምረው አስተካክለው ንጉሱም ተረጋግቶ በዛ ቦታ ላይ እንደነበረ የቅዱስ ዳዊት ታሪክም የሚያስረዳን ኢሳይያስም ይሄንን አንስቶ ነው የተናገረው። እና ፈርሰሽ አትቀሪም፣ ወደኋላም እንግዲህ ነቢያት ወደኋላም ወደፊትም ነው የሚናገሩትና ጽዮን ሆይ ፈርሰሽ አትቀሪም፣ አንቺ የንጉስ ከተማ፣ እነሆ በዛ ቦታ ጽድቄ እንደ ብርሃን ማዳኔም እንደሚያበራ ፋና እስኪወጣ ድረስ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። አሕዛብ ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። ጽዮን ማለት ነው። በእግዚአብሔር እጅ ያማረ አክሊል በአምላክሽም እጅ የመንግስት ዘውድ ትሆኛለሽ። ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር በአንቺ ደስ ብሎታልና ምድርሽም ባል ታገባለች፣ አንቺ ደስታ የሚኖርባት ትባያለሽ። ምድርሽም ባል ያገባች ትባላለች፣ ፈት አይደለችም። ጎልማሳም ከድንግሊቱ ጋር እንደሚኖር እንዲሁ ልጆችሽ ከአንቺ ጋር ይኖራሉ። ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይላል፣ ደስ ይለዋል ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ ጽዮን ማናት ነው? ህዳር ጽዮን እንላለን። ጽዮን ማናት? ወደዛ ከመሄዳችን በፊት ከዚህ ከጽዮን ጋር የሚከበሩ አራት ታላላቅ በዓሎች ስላሉ የእነሱንም በረከት እነሱንም ማንሳት ስለሚገባን አጠር አድርገን እነሱን አይተን ወደ ዋናው ርዕሳችን እንሄዳለን። በዛሬው ዕለት በህዳር 21 ቀን እንግዲህ በታምረ ማርያም ላይ ሁሌ እንደምናነበው በትንቢተ ዘካርያስ ምዕራፍ 4 ላይ እንደምንመለከተው ነቢዩ ዘካርያስ የእመቤታችን ምሳሌ የሆነውን ተቋመ ወርቅ፣ ተቋመ ማዕቶት የመቅረዝ ፋና ሲያበራ የተመለከተበት ዕለት ነው። ነቢዩ ዘካርያስ ያየው እንግዲህ መቅረዝ አይታችሁ እንደሆነ ምናልባት እዚህ ቤተክርስቲያን ይጠቀሙት እንደሆነ አላውቅም። እንዲህ ክብ ሆኖ እስራኤላውያን አሁን የሚጠቀሙበት ምልክታቸው እሱ ነው። እና ነቢዩ ዘካርያስ የሚመለከተው ከጎንና ጎን የወይን ግንድ አለ። እነዛ የወይን ግንድ ቀጥታ ዝም ብሎ ቶሎ ቶሎ ወዲያው ለዛች ብርሃን የምትሆነው ለመቅረጿ የሚመግቡ ናቸው። 24 ሰዓት ዝም ብላ የምትበራ ናት። ይሄንን አየ።
ይቺ የእመቤታችን ምሳሌ ናት። እዛ ውስጥ አንገባም አሁን። እና በእመቤታችን የምትመሰለውን መቅረዝን ያየበት ታላቅ ክብር ነው። እስራኤላውያን አስቷንም በታላቅ ክብር ይዘው እስከ ዛሬ ድረስ አርማቸው አድርገው ነው። እኛ እመቤታችንን አርማችን እንደምናደርግ እስራኤላውያንም ምንም እንኳን እመቤታችንን እንደ አርማ ወይም ደግሞ እመቤታችንን አሁን ዘላለማዊ ድንግል ናት ብለው ባይቀበሉም፣ የአምላክ እናት ናት ብለው ባይቀበሉም፣ ምስጢሩ አሁንም ባይገልጽላቸውም ያችን መቅረዝ ምልክታቸው አድርገው ይኖራሉ። እኛ ደግሞ አማናዊት መቅረዝ፣ አማናዊ ማቶት፣ አማናዊ ተቋም የሆነችው እመቤታችን ስለሆነች ምልክታችን እሷ ናት። እና ዘካርያስ የሚባለው በዛሬ ዕለት ይህንን ምስጢር በራእይ ያየበት ቀን ስለሆነ ይህን እናከብራለን። እና አማናዊት ተቋመ ወርቅ የተባለች እመቤታችን በልቦናችን ብርሃኗን ታብራለን። በዛሬው ዕለት እንደዚሁ ነብዩ እዝራ ሱቱኤል በምዕራፍ 9 ላይ በዛሬው ዕለት እንደዚሁ ጽዮንን ስታለቅስ የተመለከተበት በሴት አምሳል ጽዮንን ከተማዋን በሴት አምሳል ስታለቅስ የተመለከተበት ታላቅ ቀን ነው። እንደዚሁ ደግሞ ሄርማ የሚባል እረኛ ነው። እንደውም ይሄኛው ቤተ ክርስቲያንን በሴት አምሳል የተመለከተበት ዕለት ነው። ሌላውም ደግሞ ታቦተ ጽዮን ዛሬ የምናከብርበት ነው። እነዚህ ነው የምንመለከተው ማለት ነው። እንግዲህ የነ ዘካርያስ፣ የነ እዝራ፣ የነ ሄርማ የታቦተ ጽዮን በረከት ረድኤት ለሀገራችን ለኢትዮጵያ፣ ለምንኖርበት ሀገር፣ ለእያንዳንዳችን ለቤተ ክርስቲያናችን እንዲሆን ቅዱስ ፈቃድ ይሆንልን። ጽዮን ማለት ምንድን ነው? እንግዲህ ጽዮን የተለያዩ ምሳሌዎች፣ የተለያዩ መልእክቶች ያሉት አንድ ቃል ነው ጽዮን የሚለው። ይሄ በመጽሐፍታችን ጽዮን ማለት ኢየሩሳሌም ማለት ነው። ጽዮን ማለት ቤተ ክርስቲያን ማለት ነው። ጽዮን ማለት ቤተ መቅደስ ማለት ነው። ጽዮን ማለት መንግስተ ሰማያት ማለት ነው። ጽዮን ማለት እመቤታችን ማለት ነው። እነዚህ ሁሉ የተካተቱበት ነው ጽዮን። እንግዲህ ጽዮን በዋናነት የእስራኤል ከተማ ስም ነበረ። የእስራኤል ከተማ ስም ነው። ከእስራኤል ከተማነት አልፎ ነው እንግዲህ አሁን ብዙ ምሳሌ ወይም ደግሞ ብዙ ምስጢራትን ልናገኝበት የቻልነው። በቃሉ ጽዮን ማለት ተጸወነ፣ ተጠጋ፣ ተማጸነ፣ አምባ፣ ከተማ፣ አለት የሚሉ ትርጉሞች ሊይዝ ይችላል ማለት ነው። እንግዲህ ቅዱስ ዳዊትም ጽዮንን አምባዬ መጠጊያዬ ብሎ በእሷ ይኖር እንደነበረ ጽዮን የሚለው ስያሜ አገኘ። ቅድም ኢሳይያስ እንደተናገረው ጽዮንን ፈርሳ ጽዮን ኤዶፍላውያን ወረዋ ስለነበረ እነ ንጉሥ ዳዊት ካሸነፉ በኋላ ታቦተ ጽዮንም ከመጣች በኋላ ምን ይደረጋል? እዛች ከተማ ላይ ሁለት ነገር አለ። እንግዲህ የነገስታት ከተማ ላይ ሰዎች ወደዛች ቦታ ላይ ይሰበሰባሉ። ወደዛ ቦታ በሚሰበሰቡበት ሰዓት ለምንድን ነው የሚሰበሰቡት? ፍርድ ፍለጋ ይሰበሰባሉ። ለምንድን ነው የሚሰበሰቡት? የጨነቃቸው ሰዎች ሰላም ለማግኘት ይሰበሰባሉ። ለምንድን ነው የሚሰበሰቡት? ለሀገር፣ ለወገን ምሕረት፣ ሰላም፣ ፍቅር ለማግኘት ይሰበሰባሉ። የት ነው የሚሰበሰቡት? ጽዮን በተባለች ከተማ፣ ጽዮን በተባለች አምባ፣ በንጉሥ ከተማ በዛች ቦታ ላይ ይሰበሰባሉ። የጨነቃቸው እዛ ቦታ ላይ ከትመው ተቀምጠው አልቅሰው ይሄዳሉ። ፍርድ የሚፈልጉም ሰዎች ካሉ የንጉሥ ከተማ ስለሆነ እዛ ቦታ ላይ ለሳምንትም ለ15 ቀንም ለወርም እዛ ቦታ ይቀመጡና ፍርድ ይፈልጋሉ። ሰላም አጥተው ከሆነ ሰላም ይፈልጋሉ። ተጨንቀው ከሆነ መረጋጋትን ይፈልጋሉ። ተጣልተው ከሆነ መታረቅን ይፈልጋሉ። ያቺ ቦታ የጽዮን ከተማ አምባ መናገሻ ትባላለች ማለት ነው። አሁን እያወራን ያለነው ስለ ቦታዋ ነው። ያችን አምባ ያችን የመናገሻ ከተማ ነው እያልን ያለነው ማለት ነው። እንግዲህ ጽዮን ስንል በመጀመሪያ መንግስተ ሰማያት ናት ብለናል። ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል ይለናል።
ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 22 ላይ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣ የእግዚአብሔር ከተማ ማን ናት? ወደ ጽዮን ይልና ወደ ሕያው እግዚአብሔር ከተማ ደርሳችኋል። በአገልግሎታችሁ፣ በትምህርታችሁ፣ በቅድስናችሁ፣ በንጽህናችሁ ዕለት ዕለት ሰው ንስሐ የሚገባ፣ ስጋው ደግሞ የሚቀበል፣ ቃለ እግዚአብሔር የሚያከብር፣ መንፈሳዊነትን እየጨመረ የሚሄድ ከሆነ ወዴት ደርሳችኋል አለ ቅዱስ ጳውሎስ። ወደ መንግሥተ ሰማይ ጉዞ እያደረግን ነው ማለት ነው። ኃጢአት የምንሰራ፣ ንስሐ የማንገባ፣ ሕሊናችን ለእግዚአብሔር የማይመች ከሆነ፣ ለዓለም የሚመች ከሆነ፣ ኃጢአት በሰራን ቁጥር፣ ሰይጣን ባገለገልን ቁጥር ወዴት ከተማ ነው የምንሄደው? ወደ ገሃነመ እሳት ነው የምንሄደው ማለት ነው። ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 12 ላይ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ያለው ማንን ነው? መንግሥተ ሰማያትን ነው። ስለዚህ ጽዮን መንግሥተ ሰማያት ትባላለች ማለት ነው። ሌላው ቤተ መቅደስ፣ ቤተ መቅደስ ጽዮን ትባላለች። እግዚአብሔር የገባባት ታቦት የእግዚአብሔር ቅዱስ ስፍራ ነው። መጽሐፈ ነገሥት ምዕራፍ 8 ቁጥር 4 ላይ ቤተ መቅደስ ውስጥ ታቦት ስላለ፣ ቤተ መቅደስ ውስጥ ጽላት ስላለ፣ የእግዚአብሔር ታቦት የገባበት ቦታ የእግዚአብሔር ቅዱስ ስፍራ ነው፣ የእግዚአብሔር መቅደስ ነው ይላል። ስለዚህ ጽዮን ማለት ቤተ መቅደስ ነው። ጽዮን ማለት እንደዚሁ ደግሞ የክርስቶስ መስቀል በመገናኛው ተራራ በጽዮን እገለጣለሁ። መዝሙር 2 ቁጥር 6 ላይ እግዚአብሔር አምላክ በጽዮን አምሳል በቀራንዮ አደባባይ ተገልጦ የሰው ልጆች ድነት እንዲያገኙ፣ የሰው ልጆች ነፃ እንድንወጣ ያቺ ተራራ እግትዋ ለጽዮን የተባለችው አንድም መስቀል ናትና መስቀልን ከበን በመስቀል ተባርከን በመስቀል ሰይጣን ለቆ በመስቀል ተጠምቀን በመስቀል አግብተን በመስቀል ፍታት ተደርጎልን በመስቀል አገልግሎታችን ሁሉ የሚባረክ ስለሆነ ጽዮን ማናት? መስቀል ተባለች። ሌላው ቅድም የጠቀስነው ጽዮን ማለት አምባ ከተማ ማለት ነው። የዳዊት ከተማ ሁለተኛ ሳሙኤል ምዕራፍ 5 ላይ እንደምንመለከተው የንጉሱ ከተማ የቅዱስ ዳዊት ከተማ ጽዮን ትባላለች። ጊዜያችን አጭር ስለሆነ ነው እዚህ ታሪክ ውስጥ የማንገባው። ሌላው ደግሞ የቃል ኪዳኑ ታቦት የሙሴ ጽላት ጽዮን ትባላለች። እዚህ ላይ አሁን ሰፋ አድርገን እንመልከት። የእግዚአብሔር ከተማ የተባለችው ማናት ብለናል? ጽዮን አይደለ? እንደገና ደግሞ ሰዎች ሲያዝኑ ሲጨንቃቸው ታቦቷ ባለችበት ቦታ ይሰበሰባሉ፣ ይለምናሉ፣ ሱባኤ ይገባሉ፣ እንዲገባል እያለቀሱ እዛች ቦታ ላይ ይቆያሉ። ማን አለች ብለው? ታቦቷ አለች ብለው። ስለዚህ ታቦት ሲደመር ጽዮን ማለት ነው። ታቦት የት ነው ያለችው? ጽዮን። እየገባችሁ ነው? ታቦተ ጽዮን የተባለበትንም እንድንረዳ ነው። ታቦት አለ፣ ለሙሴ የተሰጠው አስርቱ ትእዛዛት የተጻፈበት ታቦት አለ። ታቦቱ የት ተቀምጧል? በጽዮን አምባ፣ በጽዮን ከተማ፣ በጽዮን መናገሻ። ስለዚህ ሰዎች ወዴት ይመጣሉ? ታቦቷ ወዳለችበት ወደ ማን ከተማ? ወደ ጽዮን ከተማ፣ ወደ ንጉሱ ከተማ፣ ወደ መናገሻ ይሰበሰባሉ። ለምን? ስለጨነቃቸው። ለምን? ስለታመሙ። ለምን? ፍርድ ስላጡ። ለምን? ሕይወታቸው ስለተመሰቃቀለ እዛች ቦታ ላይ ደጅ ይጠናሉ። ምክንያቱም እንኳን እግዚአብሔርን እንኳን ቤተ ክርስቲያንን ንጉስን እንኳን ደጅ መጥናት እንደሚያስፈልግ እናውቃለን አይደል? አንዳንዴ ብለን ሁሉ ነገር አልጋ ባልጋ ሂደን ሁሉንም እቃ እንደምንገዛው ሱቅ ሂደን እቃ እንደምንገዛ እየመሰለን ክርስትና እንደፈለግን እንንቀሳቀሳለን። ንጉስ ፊት እንኳን ሲካሄድ ከርመው ደጅ ጠንተው ጽዮን ጋም እንደዚሁ አልቅሰው ተማጽነዋት፣ እባክሽን ድረሽልን፣ እባክሽን ፍረጅልን፣ እባክሽን ኑሮዬን አስተካክሊ፣ እባክሽን ልጆቼን አሳድግልኝ ብለው ታቦቷን ተለማምነው፣ አሁን እስካሁን ስለእመቤታችን አልመጣንም። ታቦቷን ተለማምነው ታቦት የሰጠው እግዚአብሔር ስለሆነ ታቦቷን ተለማምነው ይመጣሉ።
ታቦቷም ደግሞ ሰሚ ስለሆነች፣ ጆሮ ያላት ስለሆነ፣ እግዚአብሔር በእሱ አድሮ የሚገለጽ ስለሆነ፣ የእግዚአብሔር ክብሩ መገለጫ ስለሆነ፣ እግዚአብሔር በዚህ አድሬ አነጋግራችኋለሁ ያለ ስለሆነ ሕዝቡ ሁሉ ምን ያገኛሉ? ሰላም፣ ፍቅር፣ አንድነት፣ ጤንነት ያገኛሉ። ስለዚህ የቃል ኪዳኑ ታቦት ጽዮን ትባላለች ማለት ነው። አስርቱ ቃላት የተጻፈበት ኦሪት ዘጸአት ምዕራፍ 3 18፣ ኢያሱ 3 ላይ መመልከት እንችላለን። ፍርድን የሚፈልጉ የያዕቆብንም ቤተሰቦች ጽዮን ይላቸዋል። እሱ ውስጥ አንገባም። ሰባተኛው ድንግል ማርያም ጽዮን ትባላለች። እንግዲህ ቤተ መቅደስን አይተናል። መናገሻ ከተማ አይተናል። አምስቱንም ስድስቱንም አይተናል። ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና ለዘላለም ማረፊያው ናት ይላል መዝሙረ ዳዊት 132:13። እግዚአብሔር ጽዮንን መርጧታል ማደሪያውም ትሆን ዘንድ የዘላለምም ማረፊያው ትሆን ዘንድ ጽዮንን መርጧታል ይላል። የእግዚአብሔር ማደሪያ ማናት? አሁን በዚህ ትምህርት ጽዮን። አሁን ጽዮን ማናት? እመቤታችን። እመቤታችን የማን ማደሪያ ሆናለች? የክርስቶስ ማደሪያ ሆናለች። የእግዚአብሔር ማደሪያ ሆናለች ለዘላለም ይላል። ያቺ ጽዮን የተባለች የዳዊት ከተማ ለዘላለም አልጸናች። ታቦተ ጽዮን የት ነው ያለች? ኢትዮጵያ ነው ያለችው። ስለዚህ የሚናገረው ስለማን ነው? ስለ እመቤታችን ነው። ስለዚህ ጽዮን ማለት እመቤታችን ነው። ይህች ታቦተ ጽዮን ለአራት በወሳንሳ ነው የሚሸከሙት። ምናልባት አይታችሁ እንደሆነ አጋጣሚ ኢትዮጵያ ውስጥ አንድ ቦታ አለች ዙራምባ የሚባል፣ እኔም በዓይኔ ስላየሁኝ ነው። የታቦተ ጽዮን አምሳል ታቦቱ ለአራት ነው የሚሸከሙት። እኛ አሁን አንድ ሰው ነው የሚሸከመው። ለአራት በወሳንሳ እንዲሸከማሉ። አራት ቀለበቶች አሉት። እንደሚናተፉ ዶሮች ሆነው የተሳላሉ። ያ የመላእክት ምሳሌ ነው። የቅዱስ ገብርኤልና የቅዱስ ሚካኤል ምሳሌ ነው። እንደዛ ሆኖ አራቱ ተሸክመው ነው የሚሄዱት። እንደዚሁ ደግሞ ምሳሌነቱ የምንድን ነው? ምክንያቱም ታቦተ ጽዮን ያረፈችበት ቤተ መቅደስ እንኳን የመንግስተ ሰማይ ወይም ደግሞ የእግዚአብሔር ክብር መገለጫ ናት። ለምሳሌ ኪሩቤል፣ ሱራፌል አራቱ ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግናሉ በአራት አቅጣጫ። እዚህ ጋር የሥላሴ እንደምንመለከተው ማለት ነው። ልክ እንደዚህ ነው ታቦቷንም የሚሸከሟት። እመቤታችን ደግሞ ማንን ትሸክማለች? እንደውም አባቶቻችን አንቺ ከኪሩቤል ከሱራፌል አትበልጭም ወይ? እነሱ እኮ ስድስት ክንፍ አላቸው፣ በሁለቱ ይበራሉ፣ በሁለቱ ፊታቸውን ይሸፍናሉ፣ በሁለቱ እግራቸውን ይሸፍናሉ። አንቺ ግን በምልአት አምላካችን ኢየሱስ ክርስቶስ በታቦተ ጽዮን በጽላቱ ላይ ቃለ እግዚአብሔር እንደተጻፈ በአንቺ ጋር ደግሞ ቃል የተባለው ኢየሱስ ክርስቶስ አንቺ ታቦቱ ስትሆኚ ቃል ደግሞ የሰው ልጆችን ለማዳን በውስጥሽ ተጽፏል፣ በውስጥሽ አድሯል፣ ስጋሽን ነስቷል እና አንቺ ጽዮን ነሽ እያሉ አባቶቻችን ያመሰግናሉ ማለት ነው። እንግዲህ እመቤታችን ጽዮን ናት። ወደ ሌላኛው ደግሞ እንሂድ። ምክንያቱም እያንዳንዱ በጣም ሰፊ ስለሆነ አጭር ሰዓት ስላለን። ህዳር ጽዮን ለምን ይከበራል? ህዳር ጽዮን የሚከበርበት ዋናው ምክንያት ማክዳ፣ አዜብ፣ ሳባ የምትባል የምንኮራባት እናት ኢትዮጵያዊ ናት። ሌሎች አንዴ የመን ይላሉ፣ አንዴ እያራቁ እስከ ግሪክም የሚወስዷት አሉ። ኢትዮጵያዊቷ በአክሱም የተወለደችው ንጉስ ሆና ንጉስ እንደሆነች ሰፊ ታሪክ አለው። ማነው ንግስት ሆና በምትኖርበት ሰዓት ታምኔን የሚባል ነጋዴ የት ሄዳል? ወደ ኢየሩሳሌም። ነጋዴ ስለሆነ ይሄ ዝባዱን፣ የዝሆን ጥርስ የመሳሰሉትን ቅመማ ቅመም ይነግዳል፣ ሽቶ ይነግዳል። እና የሰለሞንን ጥበብ አየ። ቤተ መንግስቱ አካባቢ ያለውን ስርዓት አየ። እግዚአብሔር እንደሚያመልኩ አየ። ያየውን ነገር ለማክዳ ነገራት፣ ለንግስተ ሳባ ነገራት፣ ለንግስተ አዜብ ነገራት። ማክዳ ፍትሐ ነገስቱ ማነው ክብረ ነገስቱ ይነግረናል። አዜብ የሚለው አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ነግሮናል። እንደገና ደግሞ ሳባም እየተባለ ትጠራለች። ሶስቱም አዜብ የተባለችበት ኢትዮጵያ ለእስራኤል በደቡብ ስላለች አዜብ ማለት ደግሞ ደቡብ ስለሆነ ነው። እነዚህ ሁሉ ስሙ የንግስተ ሳባ ነው። ይሄ ሁሉ ሆኖ ይሄን ትሰማና የት ትሄዳለች? ኢየሩሳሌም። ኢየሩሳሌም የሰለሞንን ጥበብ አየች። እግሯ ላይ የነበረ ነገር ነበር፣ ያ ሁሉ ወደቀ። እሱም ሰፊ ታሪክ ነው ያለው። የመስቀሉ ምስጢርም እዛ ውስጥ አለ። እግሯን የመታት ከገነት የመጣ እጽ ነበረ። እግሯን ሲነካው ዳነች። እንደውም መልእክተኞቹ አንተ ጋር የማይመጣ ሰው የለም፣ በጣም ውብ የሆነች ሴት መጣች፣ እግሯ ላይ ግን ምልክት አላት እንደ ቀንድ ብለውት ነግረውት ነበርና አጋጣሚ ያ እንጨት ሲነካት ወደቀላት። ሲያያት ደግሞ የለም እንዲህ አይነት መልእክት ነግራችሁ ነበረ፣ የት አለ ምልክቷ ሲል እሷም የተደረገላትን ነገረች። እንደውም እነሱ ሁለት ሁለት ብር ለብጠውበት እስከ ክርስቶስ መሰቀል ድረስ ያ 30 ብር ይሁዳ ጌታን የሸጠበት ገንዘብ እሱ ነው። ከኦሪት ጀምሮ እንግዲህ ምን ያህል ስራ እንዳለው የመስቀሉንም የማክዳም ስራ ኢትዮጵያ ምን ያህል የእግዚአብሔር ቸርነትም እንዳልተለየን ሁሉ የሚያሳይ ነው። ያን ሁሉ ጥበቡን አደነቀች። ብዙ ነገር ተነጋገሩ፣ ብዙ ነገር አየች። ባጭሩ ማንን ጸነሰች? ሚኒሊክን ጸነሰች። ወደ ኢትዮጵያ መጣች። ኤርትራ ድንበር አካባቢ ማን ተወለደ? ሚኒሊክ። ሚኒሊክ the first ወይም ደግሞ የመጀመሪያ ሚኒሊክ፣ በኋላ ዘመን ያሉትን ዳግማዊ ሚኒሊክም የምንለው ለዛ ነው። ሚኒሊክ ተወለደ። 12 ዓመት ሲሞላው የአባቱን ሀገር እንዲያይ እናቱ ላከችው። ቁልጭ ማንን ይመስል ነበር? ንጉሥ ሰለሞንን ይመስል ነበር። ከዛ ሁሉ እሱም ተገረመ፣ እየተነጋገረው ያደረገለት ሰፊ ታሪክ አለ። አሁን ትምህርት ተምሮ የኦሪትን ሕግ አሳውቀውት ሁሉ ነገር ከተደረገ በኋላ ሁለት ንጉሥ ሆኑ። ምክንያቱም አባቱን የሚመስል ሰው ሆነና ይሄ ልጅ ሀገሩ ይሂድ፣ ወደ እናቱ ሀገር ሂዶ ይንገስ ተባለ። ስለዚህ በዛ ዘመን ደግሞ አንድ ንጉሥ የሚነግሰው ታቦት ተሰጥቶት ነው። እግዚአብሔር በሙሴ አማካኝነት የሰራልን ስራ ስላለ ታቦት ይሰጠው ተባለና እነሆ ከቤተ መቅደሳቸው ታቦትን ይዘው እንዲሄዱ የሳዶቅ ልጅ አዛሪያስ ካህኑ ወደ ኢትዮጵያ ከነ ልጆቹ እንዲመጣ ሲደረግ እኛ ወደ ኢትዮጵያ የምንሄድ ከሆነ ብለው ታቦተ ጽዮን ማርያም የእመቤታችን አሁን ዛሬ የምንጠራትን አላት እሷን ይዘን እንሂድ ብለው ደብቀው ይዘው ጉዞ ጀመሩ። የተወሰነ ርቀት ከሄዱ በኋላ የምድር መናወጥ ሆነ ይላል። ተናወጠች እስራኤል ኢየሩሳሌም። ምንድን ነው ታቦተ ጽዮንን ምንድን ነው ሲባል ሄዳለች። በሉ ቶሎ መልሱ፣ ቀይሩና ይሄኛውን ሌላኛውን ስጧቸው እንጂ እሱን ይዘው መሄድ የለባቸውም። ግን የኤርትራን ባህር ከተሻገሩ ተዋቸው ተባለ። በሰረገላ ሲከተሏቸው ፈቃደ እግዚአብሔር ስለሆነ ወደ ኢትዮጵያ መጡ። ኢትዮጵያ ብዙ በዓል ተደረገ። እንግዲህ የታቦተ ጽዮንንም ስራ እዚህ ጋር በጣም ታምር ይደረግ ነበር። አስቀድሞ ምንድን ነው እቺ ታቦተ ጽዮን በቤተ መቅደስ ትቀመጣለች እና የኤሊ ልጆች እንደ ዲያቆናቱ ነው የሚያገለግሉ አፍኒንና ፊናስ ነበሩ። ቤተ መቅደሷን እያገለገሉ ይኖሩ ነበር። አባታቸው ኤሊ ይባል ነበር። እስራኤላውያን በእግዚአብሔር ላይ ባመፁ ጊዜ፣ እስራኤልን በበደሉ ጊዜ፣ እግዚአብሔርን ባልታዘዙ ጊዜ ጠላቶቻቸው ፍልስጤማውያን ሀየሉ። አስቀድሞ እግዚአብሔርን አምነው ታቦተ ጽዮንን ይዘው ሲሄዱ ምን ይሆናሉ? ድል ያደርጉ ነበር፣ ያሸንፉ ነበር። ታምራት ይደረጋል። ሲለምኗት ትሰማቸዋለች። በረከት ሲጠፋ በረከት ይመጣል። በሽታ ሲመጣ በሽታው ይጠፋል። እንደገና ጠላቶቻቸውን ታቦተ ጽዮንን ይዘው ሲመጡ ይጠፋል። አሁን ግን ኃጢአታቸው ሲበዛ ምን ሆነ? ታቦተ ጽዮን ወደ ጦርነት ይዘዋት ከሄዱ በኋላ እግዚአብሔር ትቷቸዋልና ታቦተ ጽዮን ተማረከች። እነዛ በአግባቡ ያልኖሩት አፍኒንና ፊናስም እዛው ተገደሉ። አባታቸው ኤሊ የ98 ዓመት ሽማግሌ በወንበር ላይ ቁጭ ብሎ እንደውም ጽዮን ተማረከችብን ሲሉት 98 ዓመት ያገለገልኳት ጽዮን ተማረከችብኝን ብሎ እሱም እዛ ወድቆ ሞተ። በዚህ ጊዜ እነዚህ ኤሎፍላውያን ፍልስጤማውያን ታቦተ ጽዮንን ንቀው ነበርና ማረክን አሸነፍን ብለው እግዚአብሔር ለታምሩ ስለሆነ ታቦተ ጽዮን እንድትማረክ እነዛንም ሊቀጣ ስለፈለገ ታቦተ ጽዮን ተማረከችና የት ገባች? ልክ እንደ ጣዖት ቤታቸው አስገቧት። ከዛ በኋላ ዳጎን የሚባል ጣዖት ያመልካሉ። ዳጎንን ከታቦተ ጽዮን በላይ አድርገው ታቦተ ጽዮንን ከታች አደረጉ። ጠዋት ሲመለሱ ያ ዳጎን ስብርብሩ ወጥቶ ደቆ አገኙት። ምናልባት በአቀማመጡ ሊሆን ይችላል፣ በአግባቡ አላስተካከልነውም ብለው እንደገና ቢመልሱት እና ሌላ ደግሞ አምጥተው ቢያስቀምጡ አሁንም ስብርብር አድርጋ ከላይ ሆነች። ይሄ ሁሉ ታምር ሆነ። ከዛ በኋላማ በእያንዳንዱ ቤት እባጭ ሆነ፣ መቁሰል ሆነ፣ መሞት ሆነ፣ መገደል ሆነ። እስራኤላውያንን አይደለም ፍልስጤማውያን ቀጣቻቸው። ከቀጣቻቸው በኋላ እነሱ ደነገጡ። ይሄ ሁሉማ የሚሆንብን ከሆነ እንሆ ይችን ታቦት ወደ እስራኤላውያን መመለስ አለብን። ምን እናደርጋሉ? ብዙ ወርቅ አድርገን በአዲስ ሰረገላ፣ ሰረገላ እግዚአብሔር ባወቀ የእመቤታችን ምሳሌ ናት። ጽዮንን በአዲስ ሰረገላ ማንም ያልተቀመጠባት፣ እንደገና ደግሞ ጊደር፣ በጊደር ያልተጠቃች ጊደር እሷ እየመራች እንድትሄድ ታቦተ ጽዮንን አስቀምጠው ያቺ ጊደር ከፍልስጤማውያን ከአሕዛብ ሀገር ተነስታ ያለ መሪ የት ገባች? እስራኤል ገባች። ያለ መሪ ሰረገላ ጋሪ እየተመራ ነው አይደለም የሄደው። ታቦተ ጽዮንን የተሸከመችው ያቺ ሰረገላ ግን ቀጥታ ማንም ሳይመራት ማንም ሳይከተላት ያቺ ጊደር አዲሷ ሰረገላ ወደ ኢየሩሳሌም ገባች። ታምራት ተደረገ። አቢዳራ ቤት ብዙ ዓመት ኖረች። ከዛ በኋላ እነ ንጉሥ ዳዊት ቤት ሰሩላት። ታምር ተደርጎ ነው ወደ ኢትዮጵያ የመጣችው። አዲሷ ሰረገላ እመቤታችን ናት። ብዙ ወርቅ እንደቀረበላት እነዚህንና ሌሎች ምሳሌዎች አሏት። ኢትዮጵያ ከመጣች እንግዲህ ያን ሁሉ እስራኤላውያን ይሄ በዓል የምናከብረው ዳጎንን ወይም ደግሞ ጣዖታትን የሰባበረችበት ድል ያደረገችበት በዓል ነው። ወደ ኢትዮጵያ ገብታ እስከዛ ድረስ እናከብራታለን። ጊዜ ስለሌለን ሰፊ ቢሆንም እግዚአብሔር አምላክ በተማርነው እንድንጠቀም እሱ ይርዳን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን።